ነገሩ ባጎረስኩ እጄን ተነከስኩ ሆኗል። የሩሃማና የሀብታሙ ጉዳይ ከቀን ወደ ቀን እየተባባሰ መጥቷል። ጉዳዮቹ ጽንፍ ለይተዋል። እጅግ ያሳዝናል። ሩሃማ ማግጣብኛለች ወይንም በተለምዶ አባባል cheat የሚባለው ነገር እኔ ላይ ተፈጥሯል። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱም መረጃ ሰዓታችን የመጀመሪያው መረጃችን የሚሆነው የሩሃማና የሀብታሙ ጉዳይ እጅግ መነጋገሪያ ሆኗል። ሩሃማና ሀብታሙ ማህበራዊ ሚዲያዎች ላይ መነጋገሪያ ከሆኑ የከረሙ ግለሰቦች ናቸው። ሩሃማ ባሳለፍናቸው ጊዜያት እንግዲህ ከሀብታሙ ጋር የተፈጠረውን ግጭት ተመልክቶም በሰይፉ ፋንታሁን show ላይ ድጋሚ የቀረቡበትና እንዲሁም የተፈጠረው ንግግር ወይንም ያደረጉት ቃለ ምልልስ ብዙዎችን ያስደነገጠም ሆኗል። ሩሃማ ባለቤቷን ይቅርታ ብትጠይቀውና አብራው ለመሆን ብትፈልግም ድጋሚ አብሯት ለመቀጠል ፍላጎት እንደሌለውና እንዲሁም ይቅርታ እንዳደረገላት የተናገረው የሀብታሙ ጉዳይ ማህበራዊ ሚዲያ ላይ ከናኘ ቀናት ተቆጥረዋል። በእርግጥ የሩሃማና የሀብታሙ ጉዳይ ሚስጥር ሆኖ ለብዙዎች ቆይቶም ነበረ። ሩሃማና ሀብታሙ መሀል ምን ቢፈጠር ነው ሀብታሙ እንዲጨክነው? ሩሃማ ላይስ እንደዚህ አይነት ነገር ለማድረግ ምን አስቻለው? የሁሉም ሰው ጥያቄ ሆኖም ነበረ። እነዚህ ጉዳዮች አሁን ይፋ ወጥተዋል። ይህ ክስተት በብዙዎች ዘንድ መነጋገሪያነትን ፈጥሮ የቆየ ቢሆንም አሁን ግን እውነታው በይፋ ተጋልጧል። የሩሃማና የሀብታሙ ጉዳይም እንግዲህ በይፋ ምን እንደሆነ ግልጽ መሆኑን አድምጠናል። እነዚህ ጉዳዮች ምንድናቸው? በዝርዝር የምናስደምጣቸው ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱት ያድርጉ እያልን ወደ ዝርዝር ሀሳባችን አለፍን። ባሳለፍናቸው ቀናት ውስጥ ማህበራዊ ሚዲያዎች ላይ እጅግ በጣም የበዙት የሩሃማና የሀብታሙ ጉዳይም ከቀን ወደ ቀን እየተባባሰ እየተካረረ መጥቷል። በእርግጥ ከ2 ሳምንት በፊትም ሀብታሙ እጅግ በሚያሳዝን ሁኔታ ቪዲዮ ለቀቀ። ያም ቪዲዮ እንግዲህ እንደተገፋ እጅግ በጣም በሚያስጠላ ሁኔታ ውስጥ እንዳለ የሚናገር ነው። ከምን ተነስቶ ያንን ቪዲዮ ለቀቀ? ሰይፉ ፋንታሁን on EBS የተባለ የሀገራችን ሚዲያ ላይ የተለቀቀውን የባለቤቱን ቪዲዮ ከተመለከተም በኋላ ነው። ባለቤቱ እጅግ የሚያምር ደስ የሚል ህይወትን የሚኖሩ ባልና ሚስቶች እንደሆኑና በህይወታቸው ዘመን ውስጥ እንደሱ አይነት ሰው አይታ እንደማታውቅ፣ ህይወት እንደሰጣት፣ ኩላሊቱን በመስጠት እንግዲህ ምንም ሳያውቃት ዘላለም ህይወቷን እንደቀየረው ትናገራለች። ስለ ባለቤቷም እጅግ በኩራት መናገሯን ተከትሎም እንግዲህ በሚያስደነግጥ መልኩ በማግስቱ የባለቤቷን ቪዲዮ ተመለከትን። ያም ቪዲዮ ባለቤቷ ተጠቂ እንደነበረ እንዲሁም አብራው እንዳልሆነችና ትታው እንደነበረ ይህንን ሁሉ አካቶ ተናገረ። ከሳምንት በኋላም እንግዲህ ድጋሚ አብረው ይቀርባሉ። በቀረቡበትም ሰዓት ሩሃማ ይቅርታ ተጠይቀዋል። እኔ ከአንቺ ጋር አልሆንም፣ ብዙ ተጎድቻለሁ፣ ውስጤ ብዙ አልቋል ሲልም ይመልስላታል። አልፎ ተርፎም እንግዲህ ምን እየተሰማ ነው ተብሎ ሲጠየቅ ውጣ ውጣ እያለኝ ነው እስከ ማለትም ደረሰ። እንግዲህ ወጣት ሀብታሙ በብዙ ውጣ ውረድ ውስጥ አብሯት የነበረችው ባለቤቱ አብራው ሳትሆን ለወራት ትታው ሄዳ ነይ እባክሽ አጠገቤ ሁኚ ሲላት እንኳን ጎኑ ለመሆን ፍቃደኛ እንዳልነበረች ጭምር ይናገራል። እና ለወደፊቱም ይህ ነገር እንደማይፈጠር ምንም አይነት ዋስትና የለኝም፣ እናም በዚህ ሁኔታ ውስጥ risk አልወስድም በማለትም ይቅር ብያት አብሬያት አልሆንም ሲል ተናግሯል። በዚህ ሁኔታ ውስጥ እንግዲህ በዚህ ልክ እንዲቆርጥለት ያለገው ነገር ምንድነው? የሁሉ ሰው ጥያቄ ሆኖ ሰነባብቷል። ይህም ነገር አስደንጋጭ ሆኖ በብዙዎች ዘንድ የተቀመጠ ጉዳይ ሆኖም ሳለ ትላንትና ማታ ግን እውነታው ፈነዳ። ሩሃማ እኔ ላይ ማግጣብኛለች። ቴሌግራሟ ላይ ከሌላ ወንድ ጋር የተጻጻፈችውን ይዤባት በተለያየ አይነት መንገድ መናገሬን ተከትሎ ትታኝ ጓደኛዋ ጋር ሄዳለች። ይህንንም ጓደኛዋ አረጋግጣልኛለች በማለትም እንግዲህ የተፈጠረውን ክስተት በግልጽ ፍንትው አድርጎ ተናግሯል። በእርግጥ ይህን ሁሉ ዋጋ ከተከፈለላት በኋላ በዚህ ሁኔታ ውስጥ ካለፈም በኋላ መማገጥ እጅግ የሚያሳፍርና የሚያስደነግጥ ነገር ነው። በእርግጥ ሩሃማ ይህንን ለማድረግ እንዴት ወሰነች? እንዴትስ አእምሯ ላይ መጣ? የብዙ ሰዎች ጥያቄ ነው። ተራ የሚባል ግንኙነት ነው ወደ ትልቅ ቁም ነገር የሚያድገው። ሩሃማ ይህን የመሰለ ባለቤቷ ላይ፣ ህይወቱን የሰጣት ግለሰብ ላይ እንደዚህ ማድረጓ እጅግ የሚያሳፍርና ልብ የሚሰብር ክስተት ነው። በእርግጥ ይህ ልጅ ይህ ነገር እውነት ከሆነ የእውነት ተከድቷል። ልቡም ቢሰበር፣ ውሳኔዎቹ ቢጠነክሩ፣ ልቡ ቢደነድን ምንም አይገርምም። ያሳለፈው የተሰማው ስሜት እጅግ የከፋና መጥፎ መሆኑ በግልጽ የሚታይ ነው። ምክንያቱም ብዙ ዋጋ የከፈለላችሁ፣ ህይወቱን ሳያውቃችሁ የሰጣችሁ ሰው ይሄ አይገባው። በምላሹ መንከባከብ፣ ፍቅር መስጣት ሲገባት በተቃራኒው እንደዚህ ያለ ነገር ለሱ መስጠቷ የሚያሳዝን ነው። እሱም ብቻ ሳይሆን ቤተሰቦቿ ሁሉ ጨክነውበት በከፋው በቸገረው ሰዓት ከጎኑ መሆን ሲገባቸው፣ ሊረዱት ሲገባቸው ለራስህ ችግር ራስህ በቂ ነህ፣ ራስህ ችግርን ተወጣው እስከ ማለት መድረሳቸው እጅግ የሚያሳፍር ነው። በእርግጥ ሀብታሙ ላይ የደረሰው ነገር እውነት ከሆነ እጅግ ልብ የሚሰብር እጅግም አንገት የሚያስደፋ ነው። ወንድነቱን ትቶ ለእሷ ሲል ህይወቱን ሰጥቶ ቤተሰቦቹን ጓደኞቹን አልሰማም ብሎ ዘላለሙን ከእሷ ጋር ለመኖር ሁሉን ነገር ትቶ ወደ እሷ ቢመጣ እሷ ግን ጀርባዋን ሰጥታው የሄደች ሴት ነገ ይህን እንደማትደግሞ ምንም ማስረጃ ማረጋገጫ የለኝም ማለቱ እውነታነት አለው። በእርግጥ ይህ ነገር ምን እንደሆነ ፈጽሞ እኛ እውነታውን አንረዳም። ምክንያቱም በቦታው ስለሌለን የተነገረንን የተባለውን ነው የምንሰማው። ነገር ግን እውነታውን ሁለቱ ግለሰቦችና ፈጣሪ ፍንትው አድርገው ያውቁታል። በጊዜ ሂደት ውስጥ የተፈጠረው ነገር እውነታው ምን እንደሆነ በግልጽ ይወጣል። አሁን ግን ሀብታሙ ያለበት ስሜት፣ የተጎዳበት እውነታ ይህ እንደሆነ በሐላል መናገሩ የብዙዎችን ልብ የሰበረ ጉዳይ መሆኑን አድምጠናል። ውድ ቤተሰቦቻችን፣ ለሰዓቱ መረጃ ሰዓታችን የያዝንላችሁ መረጃዎቻችን ይህንን ይመስሉ ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያርጉ እያልን በዚሁ ተሰናበትናችሁ። ቸር ቆዩልን። ነገሩ ባጎረስኩ እጄን ተነከስኩ ሆኗል። የሩሃማና የሀብታሙ ጉዳይ ከቀን ወደ ቀን እየተባባሰ መጥቷል። ጉዳዮቹ ጽንፍ ለይተዋል። እጅግ ያሳዝናል። ሩሃማ ማግጣብኛለች ወይንም በተለምዶ አባባል cheat የሚባለው ነገር እኔ ላይ ተፈጥሯል። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱም መረጃ ሰዓታችን የመጀመሪያው መረጃችን የሚሆነው የሩሃማና የሀብታሙ ጉዳይ እጅግ መነጋገሪያ ሆነዋል። ሩሃማና ሀብታሙ ማህበራዊ ሚዲያዎች ላይ መነጋገሪያ ከሆኑ የከረሙ ግለሰቦች ናቸው። ሩሃማ ባሳለፍናቸው ጊዜያት እንግዲህ ከሀብታሙ ጋር የተፈጠረውን ግጭት ተመልክቶም በሰይፉ ፋንታሁን show ላይ ድጋሚ የቀረቡበትና እንዲሁም የተፈጠረው ንግግር ወይንም ያደረጉት ቃለ ምልልስ ብዙዎችን ያስደነገጠም ሆኗል። ሩሃማ ባለቤቷን ይቅርታ ብትጠይቀውና አብራው ለመሆን ብትፈልግም ድጋሚ አብሯት ለመቀጠል ፍላጎት እንደሌለውና እንዲሁም ይቅርታ እንዳደረገላት የተናገረው የሀብታሙ ጉዳይ ማህበራዊ ሚዲያ ላይ ከናኘ ቀናት ተቆጥረዋል። በእርግጥ የሩሃማና የሀብታሙ ጉዳይ ሚስጥር ሆኖ ለብዙዎች ቆይቶም ነበረ። ሩሃማና ሀብታሙ መሀል ምን ቢፈጠር ነው ሀብታሙ እንዲጨክነው? ሩሃማ ላይስ እንደዚህ አይነት ነገር ለማድረግ ምን አስቻለው? የሁሉም ሰው ጥያቄ ሆኖም ነበረ። እነዚህ ጉዳዮች አሁን ይፋ ወጥተዋል። ይህ ክስተት በብዙዎች ዘንድ መነጋገሪያነትን ፈጥሮ የቆየ ቢሆንም አሁን ግን እውነታው በይፋ ተጋልጧል። የሩሃማና የሀብታሙ ጉዳይም እንግዲህ በይፋ ምን እንደሆነ ግልጽ መሆኑን አድምጠናል። እነዚህ ጉዳዮች ምንድናቸው? በዝርዝር የምናስደምጣቸው ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱት ያድርጉ እያልን ወደ ዝርዝር ሀሳባችን አለፍን። ባሳለፍናቸው ቀናት ውስጥ ማህበራዊ ሚዲያዎች ላይ እጅግ በጣም የበዙት የሩሃማና የሀብታሙ ጉዳይም ከቀን ወደ ቀን እየተባባሰ እየተካረረ መጥቷል። በእርግጥ ከ2 ሳምንት በፊትም ሀብታሙ እጅግ በሚያሳዝን ሁኔታ ቪዲዮ ለቀቀ። ያም ቪዲዮ እንግዲህ እንደተገፋ እጅግ በጣም በሚያስጠላ ሁኔታ ውስጥ እንዳለ የሚናገር ነው። ከምን ተነስቶ ያንን ቪዲዮ ለቀቀ? ሰይፉ ፋንታሁን on EBS የተባለ የሀገራችን ሚዲያ ላይ የተለቀቀውን የባለቤቱን ቪዲዮ ከተመለከተም በኋላ ነው። ባለቤቱ እጅግ የሚያምር ደስ የሚል ህይወትን የሚኖሩ ባልና ሚስቶች እንደሆኑና በህይወታቸው ዘመን ውስጥ እንደሱ አይነት ሰው አይታ እንደማታውቅ፣ ህይወት እንደሰጣት፣ ኩላሊቱን በመስጠት እንግዲህ ምንም ሳያውቃት ዘላለም ህይወቷን እንደቀየረው ትናገራለች። ስለ ባለቤቷም እጅግ በኩራት መናገሯን ተከትሎም እንግዲህ በሚያስደነግጥ መልኩ በማግስቱ የባለቤቷን ቪዲዮ ተመለከትን። ያም ቪዲዮ ባለቤቷ ተጠቂ እንደነበረ እንዲሁም አብራው እንዳልሆነችና ትታው እንደነበረ ይህንን ሁሉ አካቶ ተናገረ። ከሳምንት በኋላም እንግዲህ ድጋሚ አብረው ይቀርባሉ። በቀረቡበትም ሰዓት ሩሃማ ይቅርታ ተጠይቀዋል። እኔ ከአንቺ ጋር አልሆንም፣ ብዙ ተጎድቻለሁ፣ ውስጤ ብዙ አልቋል ሲልም ይመልስላታል። አልፎ ተርፎም እንግዲህ ምን እየተሰማ ነው ተብሎ ሲጠየቅ ውጣ ውጣ እያለኝ ነው እስከ ማለትም ደረሰ። እንግዲህ ወጣት ሀብታሙ በብዙ ውጣ ውረድ ውስጥ አብሯት የነበረችው ባለቤቱ አብራው ሳትሆን ለወራት ትታው ሄዳ ነይ ባክሽ አጠገቤ ሁኚ ሲላት እንኳን ጎኑ ለመሆን ፍቃደኛ እንዳልነበረች ጭምር ይናገራል።